አርአያ ማለት ለሌሎች ምሳሌ መሆን፣ ለሌሎች ጥሩ ነገር ሰርቶ የሚያሳይ ሰው አርአያ ይባላል።
ለማህበረሰቡ ወይም ደግሞ ለግለሰብ ምናምን ሊሆን ይችላል፣ የሆነ ጥሩ ነገር ማሳየት ምናምን ይመስለኛል።
በመልካም ነገር ከፊት ቀድሞ የሚያሳይ አርአያ ነው ብዬ አስባለሁ።
አርአያ ማለት ምሳሌ ማለት ነው።
ለእኔ በህይወቴ አርአያ የሆኑ ሰዎች ብዙ ቢኖሩም እንደ ጅማሬ አርአያ ሆናኝ ማነሳት ግን እናቴ ነው።
የሌላውን ለመርዳትና ሌላውን ለማገዝ የሚጥር ሰው አርአያ ሊሆን ይችላል በትንሹ።
እኔ በህይወቴ አርአያ ሊሆኑኝ የሚችሉ ብዙ ሊሆኑ ይችላሉ። ማንኛውም ጥሩ ነገር የሚያደርግ ሰው፣ መልካም ነገር የሚያደርግ ሰው ለሁላችንም አርአያ ወይ ደግሞ መነሻ ወይም ምሳሌ ሊሆነን ይችላል።
ለምሳሌ አሁን በምማርበት ሰዓት ላይ ለእኔ አርአያ ያሳዩ ሰዎች አሉ።
እና አርአያውን ይምረጥ፣ በትክክል ለእሱ አርአያ የሚሆነውን ሰው መምረጥ አለበት ወጣቱ ብዬ አስባለሁ።
ወንድሜ ነው። አዎ፣ ወንድሜ አሁን ለእኔ አርአያ ነው።
ሰላም። የተወደዳችሁ ውድ የአርአያ ቤተሰቦች፣
ለመላው የክርስትና እምነት ተከታዮች በሙሉ ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ ብለናል።
ዛሬ እንግዲህ ዕለቱ የስቅለት በዓል እንደመሆኑ ልዩ ፕሮግራሞችን ወደ እናንተ ይዘን እንቀርባለን።
ከዕለቱ የስቅለት በዓል ጋርም በተያያዘ በኢትዮጵያ በሃይማኖት አባቶች የስቅለት በዓል እንዴት ይገለጻል፣ እንዲሁም ደግሞ ከአገራችን አልፎ ወደ ውጭ ስናልፍ ደግሞ በውጭስ በተለያዩ ሀገራት የስቅለት በዓል እንዴት ይከበራል የሚለውንና ሌሎችም ፕሮግራሞች እናንተን ይጠብቃሉ።
ለፕሮግራማችን ማስጀመሪያ ያክል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተዘመሩት የስቅለት መዝሙሮች መካከል አንዱን ወደ እናንተ እናቀርባለን።
ሩት ያሬድና መሳይ ገብረመድህን አብረናችሁ ቆይታ እናደርጋለን። መልካም ጊዜ።
ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን። ኪርያ ላይሶን፣ ኪርያ ላይሶን፣ አማኑኤል ጌታ። ኪርያ ላይሶን፣ ኪርያ ላይሶን፣ በጥፊ ተመታ። ኪርያ ላይሶን፣ ኪርያ ላይሶን፣ ዓለምን ሊታደግ። ኪርያ ላይሶን፣ ኪርያ ላይሶን፣ ተነዳ እንደ በግ። ኪርያ ላይሶን፣ ኪርያ ላይሶን፣ አዳምን ሊፈውስ። ኪርያ ላይሶን፣ ኪርያ ላይሶን፣ ቆመ ከጲላጦስ። ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን። ኪርያ ላይሶን፣ ኪርያ ቸነከሩ። ኪርያ ላይሶን፣ ኪርያ ላይሶን፣ አጥንቱን ቆጠሩ። ኪርያ ላይሶን፣ ኪርያ ላይሶን፣ የሾህ አክሊል ደፍቱ። ኪርያ ላይሶን፣ ኪርያ ላይሶን፣ ገዳዩን ረቱ። ኪርያ ላይሶን፣ ኪርያ ላይሶን፣ የሁላችን በደል። ኪርያ ላይሶን፣ ኪርያ ላይሶን፣ ተሻረ በእርሱ ቁስል። ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን። ኪርያ ላይሶን፣ ኪርያ ላይሶን፣ ዕጣ ተጣጣሉ። ኪርያ ላይሶን፣ ኪርያ ላይሶን፣ ልብሱን ተካፈሉ። ኪርያ ላይሶን፣ ኪርያ ላይሶን፣ ለፍርድ ተወሰደ። ኪርያ ላይሶን፣ ኪርያ ላይሶን፣ እንደ በግ ታረደ። ኪርያ ላይሶን፣ ኪርያ ላይሶን፣ ለብሶ ከለሜዳ። ኪርያ ላይሶን፣ ኪርያ ላይሶን፣ ተከፈለ ዕዳ። ኪርያ ላይሶን፣
ከለባት ብዙኃን ወአዞ
ኪርያ ላይሶን፣
አግቱኒ
ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን። ኪርያ ላይሶን፣ ኪርያ ላይሶን፣ ሆምጣጤ አጠጡት። ኪርያ ላይሶን፣ ኪርያ ላይሶን፣ በገመድ ጎተቱት። ኪርያ ላይሶን፣ ኪርያ ላይሶን፣ በወንበዴው ፈንታ። ኪርያ ላይሶን፣ ኪርያ ላይሶን፣ ተሰቀለ ጌታ። ኪርያ ላይሶን፣ ኪርያ ላይሶን፣ ሁሉም ዘበቱበት። ኪርያ ላይሶን፣ ኪርያ ላይሶን፣ በዘላለም ሕይወት። ኪርያ ላይሶን፣
ሞተ ውስተ መብልዕ ወአስተዮ
ኪርያ ላይሶን፣
ወወደዮ
ኪርያ ላይሶን፣ ኪርያ ላይሶን።
ተመልሰናል። ውድ የተወደዳችሁ ተመልካቾቻችን፣ አርአያ ሳምንታዊ ፕሮግራማችን እየተከታተላችሁ ትገኛላችሁ። እንዲሁም ደግሞ ለየት ባለ መልኩ ዕለተ አርብ ነው፣ የስቅለት በዓል ላይ እንገኛለን። የስቅለት በዓልን አስመልክቶ ለየት ያለ ፕሮግራም ወደ እናንተ እያደረስን ነው የምንገኘው። ቀዳሚ የምናደርገው ፕሮግራማችን ታዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስቅለት በዓል እንዴት ይከበራል የሚለውን የምናደርስ ይሆናል።
ተከታትለን እንመለስ።
ጌቴሴማኒ ዕለተ ሐሙስ አምላክ ስለ ሰው ልጅ መከራ ሊቀበልና ሰውን ከአምላክ ሊያስታርቅ በኃጢአት የተረገመውን የሰውን ሥጋ ለብሶ በጨለማ በጭንቀት የተዋጠበትና በጣር የጸለየበት ቦታ ነው። ከእርሱ ጋር ጴጥሮስንና ሁለቱን የዘብዴዎስ ልጆችን ይዞ ወደ ጌቴሴማኒ በመሄድ ይተክዝና ይጨነቅ ነበር። የማቴዎስ ወንጌል ምዕራፍ 26 ከቁጥር 35። ዕለተ ረቡዕ ደግሞ ኢየሱስ ክርስቶስ ሰዎች ከራሳቸው ክብር ይልቅ ዝቅ በማለት ባልንጀራቸውን ማክበር እንዲችሉ የአምላክነት ማንነቱን ትቶ ዝቅ በማለት ሕጽበተ እግር የፈጸመበት ቀን ነው። በሀገራችን ባሉ የክርስትና እምነት ተከታዮች ዘንድ በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰሙነ ሕማማት በሚል ከትንሣኤ በፊት ያለው ሳምንት ሲታሰብ ይውላል። በቅድስት ቤተ ክርስቲያኒቷ ሰባኪ ወንጌል በመሆን የሚያገለግሉት ቀሲስ ልሳነ ጽድቅ ኪዳኔ ከትንሣኤ በፊት ስላለው ስለ ሰሙነ ሕማማት እንዲህ ያስረዳሉ።
ሰሙነ ሕማማት እንግዲህ ከቃሉ እንደምንነሳ እንደምናየው ሐመ ታመመ ከሚል የግዕዝ ግስ ይወጣል። ያው ታመመ ለአንድ ነው፣ በብዙ ሲሆን ደግሞ ሕማማት የሚል ሀሳብ አለው። እንግዲህ ከእሑድ ከሰዓት ጀምሮ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ በተለየ መንገድ ሕማሙን መከራውን የምናስብበት የአካላዊ ቃል የእግዚአብሔር ወልድ የኢየሱስ ክርስቶስ መከራ መስቀሉ የምንዘክርበት የተለየ ሳምንት ነው። ያ ማለት ምን ማለት ነው? ቅድስት ቤተክርስቲያናችን በየዕለቱ በስርዓት አምልኳ የምትዘክረው የምታስበውን አሁን ደግሞ በተለየ መንገድ በጥልቀት የሚታሰብበት ዕለት ነው። በእርግጥ የክርስቶስ መከራና ሕማሙ በአንድ ሳምንት ብቻ በዓመት በአንድ ሳምንት ብቻ የሚታሰብ አይደለም። በየቀኑ በቅዳሴው በሌሎችም የአምልኮ ክፍሎች ላይ ይታሰባል። ነገር ግን በሕማማት ግን እንደምንመለከተው በተለየ መንገድ በጥልቀት ቆይታ የምናደርግበት ከክርስቶስ ሕማሙና መከራ ይሆናል ማለት ነው። ስለዚህ ሰሙነ ሕማማት ማለት ራሱ የኢየሱስ ክርስቶስ መከራ መስቀሉ ሕማሙን ለሰው ልጆች ብሎ የከፈለውን ዋጋ የምናስብበት የምንዘክርበት ሰሞን ማለት ነው። እንግዲህ ከእሑድ ከሰዓት በኋላ ያለው ቀን ይዞ ይነሳል።
ላይሶን ኪርያላይሶን።
ዕለተ ሐሙስ ከስሩ የተማሩ ታምራቱን ያዩና አብረውት የበሉ ደቀ መዛሙርቶች ኢየሱስን ትተው የሸሹበት ቀን ነበረ ከቅዱስ ዮሐንስ በስተቀር። ለደቀ መዛሙርቱ እንዲህ አላቸው፣ ነፍሴ እስከ ሞት ድረስ እጅግ አዝናለች። እናንተም ከኔ ጋር በመትጋት እዚህ ቆዩ። ጥቂትም እልፍ ብሎ በግንባሩ በመደፋት አባት ሆይ ቢቻልህ ይህች ጽዋ ከኔ ትለፍ፣ ነገር ግን እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን ብሎ ጸለየ።
አባት ሆይ ፈቃድህ ቢሆን ይህች ጽዋ ከኔ ትለፍ፣ ነገር ግን የኔ ሳይሆን ያንተ ፈቃድ ይፈጸም።
ኪርያላይሶን ገዳዩን ረቱ።
ዕለተ ሐሙስ እንግዲህ ድርጊት የታየበት ነው። በተለየ መንገድ የክርስቶስ ትምህርት የኢየሱስ ክርስቶስ ትምህርቱ አምላካዊ ሐሳቡ ያልተቀበለው በጊዜ የነበሩ አይሁዳውያን በተለያየ መንገድ ለመግደል ለመያዝ ይፈልጉ ነበር እና ያንን አጋጣሚ በትክክል በተግባራዊነት የፈጸሙበት ዕለት ነው ሐሙስ። ስለዚህ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ አስቀድሞ በእደ ዮሐንስ ተጠምቋል። ከዛ በኋላ 40 ቀን 40 ሌሊት ደግሞ ጾሞ ጸልዋል። በዛ ደግሞ ስርዓትም ሰርቷል። ከዛ በኋላ ያደረገው ምንድነው? ሐዋርያትን መምረጥ ነው። የሐዲስ ኪዳን ቤተክርስቲያን አገልግሎትን የሚቀበሉ ኃላፊነት የሚወጡ አገልጋዮችን ሹሟል። እነዛ አገልጋዮች ደግሞ እንግዲህ አብረው 3 ዓመት ከመንፈቅ ሲያስተምር ክርስቶስ አብረው ነበሩ ማለት ነው።
በኋላ የቁርጥ ቀን ሲመጣ ግን ከሐዋርያት መካከል የተገኘው ቅዱስ ዮሐንስ ብቻ ነው። ወንጌላዊ ቅዱስ ዮሐንስ ብቻ። ሌሎቹ ግን በተለያየ ምክንያት ሸሽቷል ማለት ነው። ያንን ያው በሕይወት መንገድ ውስጥ ብዙ አርአያነት፣ ብዙ ምልክት፣ ብዙ ምሳሌ አለው። በኋላ በደንብ አያይዘን እንመለከተዋለን። ዕለተ ሐሙስ እንግዲህ ለየት የሚያደርገው ነገር ከሌሎች ቀናት ምንድነው ከተባለ በምን መንገድ መያዝ እንዳለበት የወሰነው ሮብ ዕለት ነው። ሮብ ወሰነው። ከዛ በኋላ ሐሙስ 3 ሰዓት ነው ክርስቶስ የተያዘው። ስለዚህ ዕለተ ሐሙስ በተለየ መንገድ ስናስበው የምናስብበት መንገድ ምንድን ነው? አንደኛ ክርስቶስ የተያዘበት ቀን በመሆኑ፣ ሁለተኛ ደግሞ ለሐዲስ ኪዳን ቤተክርስቲያን አገልግሎት አርአያነትና ተግባራዊነት ባለው መንገድ ደግሞ ኢየሱስ ክርስቶስ የስርዓተ ቁርባን ወይም ደግሞ የምስጢረ ቁርባን ስርዓት ያስተማረበት ያሳየበት ታላቅ ዕለት ነው ማለት ነው ያ ዕለት። ስለዚህ እንዲሁ የምናልፈው ቀን አይደለም ማለት ነው። ከ3 ሰዓት ጀምሮ እስከ ዓርብ ባለው ጊዜ ባየነው ወደ 18 ሰዓት የሚፈጅ መከራ መስቀል ወይም ደግሞ በሕማማት በመከራ በስቃይ ያሳለፈበት ሰዓት ነው። ያንን ሰዓት ደግሞ መጀመሪያ የሆነው ሐሙስ ማታ ነው ማለት ነው። ስለዚህ ሐሙስ ስናስብ በዋናነት ሁለት ነገር ማየት ይቻላል። አንደኛ ሕጽበተ እግርን የምናስብበት ዕለት ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ለሰው ልጆች የሚያስፈልጋቸው አርአያነት ምሳሌነትን በተግባር ነው ትቶ ያለፈው። ማለት እንደ ሰው ልጆች በቃል በሐሳብ ብቻ አይደለም፣ ሕያውነት ባለው ሕይወት ሊያመጣ በሚችል ሕይወት ሊሰጥ በሚችል በተግባራዊነት ነው የሰጠው እና ከሰጣቸው ጉዳዮች አንዱ ደግሞ ሕጽበተ እግር የሚባል ወይም ደግሞ እግርን ማጠብ ነው። ያንን ደግሞ የክርስቶስ ፍጹም የሆነ ትሕትናው ያየንበት በጣም ታላቅ ዕለት ነው። አንዳንድ ሊቃውንት ደግሞ ከሐዋርያት ጥምቀት ጋር አያይዘውም ይተርካል፣ ያስተምራሉ። ከዚህ ባለፈ ግን የሚስጥረ ቁርባን ስርዓት ያሳየበት ለሐዋርያት ያስተማረበት ትልቅ ዕለት ነው። ለዛም ነው በዛን ዕለት ቅዳሴ ተቀድሶ ቁርባን ለምእመናን የሚሰጠው ማለት ነው፣ እንዲቆርቡ የሚደረገው። ትልቁ ዋናው ጉዳይ ግን ምንድነው? ሐሙስ መከራ መስቀሉ የተፈጸመበት የተያዘበት ዕለት ነው። ስለዚህ ከ3 ሰዓት ጀምሮ ክርስቶስ ተይዞ መከራውን የተጀመረበት ዕለት ስለሆነ በተለየ መንገድ እናስበዋለን ማለት ነው።
ኪርያላይሶን፣ ኪርያላይሶን።
ወደ ደቀ መዛሙርቱ ሲመለስ ተኝተው አገኛቸው። እናንተ ሰዎች ለአንድ ሰዓት እንኳን ከኔ ጋር መትጋት አቃታችሁን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ጠንካራ ነው፣ ሥጋ ግን ደካማ ነው አላቸው። አምላክ ዲያብሎስ የበጠሰውን የፍቅር ገመድ ሊያያይዝ፣ የፈረሰን የብረት ድልድይ ሊጠግን ከተገባው ክብር ቁልቁል ወርዶ ስለ ሰው ልጅ የእርግማን ሥጋን ለበሰ። ከዘላለም እቅፍ ባለመታዘዝ የወጣውን አዳምን ለመመለስ እንደ ወንበዴም ተቆጠረ።
ላይሶን፣ ኪርያላይሶን በዘላለም ሕይወት።
አዎ፣ ዕለተ ዓርብ የተለየ ቀን ነው። ከሌሎች ቀናት በጣም የተለየ ቀን ነው። የተለየ ቀን የሚያደርገው ከአርአያነቱ ባለፈ እንደሚታወቀው ሰው የሆነው ሰው አይደለም፣ ሰው የሆነው መልአክ አይደለም፣ ሰው የሆነው ሌላም አይደለም። ሰው የሆነው ከሶስቱ አካላት አንዱ አካላዊ ቃል እግዚአብሔር ወልድ ነው። ስለዚህ ሰው የሆነው እግዚአብሔር ነው ማለት ነው። እግዚአብሔር ወልድ ደግሞ ሰው የሆነበት ዓላማ ምክንያት አለው። ሰው የሆነበት ዋነኛው ምክንያት ዓላማው ለቤዛነት ነው። የወደቀው የሰው ልጅ ለማንሳት፣ የሞተውን ደግሞ ሕያው ለማድረግ ለማዳን ነው ክርስቶስ ሰው የሆነው። ይህንን ወንጌላዊ ቅዱስ ዮሐንስ በወንጌሉ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ነዋ በግዑ ለእግዚአብሔር ዘየአትት ወያሴስል ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ የሚያቀል የእግዚአብሔር በግ መጣ ነው፣ እነሆ ነው ያለው። እና ክርስቶስ ወደዚህ ዓለም የመጣበት ዓላማ ምን እንደነበረ ወንጌላዊ ቅዱስ ዮሐንስ በደንብ አድርጎ ጽፎታል በወንጌል ላይ። ስለዚህ ይሄ አርአያነት የሚለው ሌሎች ጉዳዮች የምናነሳው ከዛ በኋላ ነው። ዋነኛው የክርስቶስ ወደዚህ ምድር መምጣት ዋነኛው ዓላማ ለቤዛነት ነው። የሰው ልጆች ያስፈልጋቸው የነበረ ሕይወትን ለመስጠት። በዚህ በነገረ ድነት ጋር አያይዘን የምናነሳው አለ። ሰው ከሞተ በኋላ በስጋም በነፍስም ከሞተ በኋላ የጎደለው ነገር አለ አይደለ? በስጋ በአካለ ስጋ ወደ መቃብር፣ በነፍስ ደግሞ ወደ ሲኦል ነው ሰው የወረደው። መንፈሳዊ እድገቱን ተቋርጦ ነበረ። ያ ብቻ አይደለም፣ ከእግዚአብሔር ጋር የነበረው ግንኙነት ተቋርጧል፣ ሙቷል። የእግዚአብሔር ከሆነ ጋር መገናኘት የሚችልበት እድል አልነበረውም ሰው። ስለዚህ ሰው በስጋና በነፍስ ነበር የሞተው እና በስጋና በነፍስ የሞተው የነበረው የሰው ልጆችን ሊያድን የመጣው የእግዚአብሔር ልጅ ክርስቶስ ነበር። ስለዚህ የዛን ዕለት ቤዛነቱን የፈጸመበት ማለት ለሰው ልጆች የሚያስፈልጋቸው መዳን በተገባ መንገድ የፈጸመበት ታላቅ ዕለት ነው። በእርግጥ በእኛ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምሮ ያንን የተፈጸመበት ዓርብ ቢሆንም የተጀመረው ግን እዛን ቀን አይደለም። ገና ከብስራቱ ጀምሮ፣ ከውልደቱ ጀምሮ እድገቱ፣ ጥምቀቱ፣ ትምህርቱ፣ መከራ መስቀሉ፣ ያ ሁሉ ለሰው ልጆች አርአያነት፣ ለሰው ልጆች ቤዛነት አስፈላጊ እንደሆነ ነው ምናምነው። ያም ባይሆን ሊያደርገውም አይችልም ነበር። ስለዚህ ኢየሱስ ክርስቶስ ከዕለተ ዓርብ ጋር አያይዘን ስናነሳው በዕለተ ዓርብ ላይ በተለየ መንገድ ለሰው ልጆች ያስፈልጋቸው የነበረ መዳን፣ ቤዛነት የሰጠበት ታላቅ ዕለት ነው። ያንን ቤዛነት የሰጠበት መንገድ ግን በጣም የሚደንቅ ነው። አሁን ካነሳነው ርዕሰ ጉዳይ ጋር ብናያይዘው ከአርአያነት ጋር ማያያዝ ይቻላል በደንብ አድርገው። ምክንያቱም እንደሚታወቅ ነው፣ አሁን በብሉይ ኪዳን ብንመለከት፣ በጥንቱ ከዚህ ከግሪክ ፍልስፍና ጀምሮ ብናይ ሰዎች አርአያ የሚያደርጓቸው ፈላስፎች፣ ልሂቃን፣ እነዚህ scholar ኦች ይኖራሉ በየሙያው በየዘርፉ፣ እና እነሱ ከሰው ወደ ሰው ከአንዱ ወደ አንዱ በመማማር ነው፣ በማየት ነው። የክርስቶስ አርአያነት ግን ከማንም የተወሰደ አይደለም። ራሱ ነው፣ ከራሱ አንቅቶ ከራሱ አመንጭቶ ለሰው ልጆች የሚያስፈልጋቸው ነገር ምን እንደሆነ የሚያውቅ የሰው ልጆች ባለቤት ፈጣሪ ስለሆነ አርአያነቱን የተወልን። ለምሳሌ ከብሉይ ኪዳን ነቢያት መካከል ብዙዎቹ አርአያ የሚሆናቸው፣ ምሳሌ የሚሆናቸው ይፈልጉ ነበረ እና እንዲገለጥም ይለምኑ ነበረ። አቤቱ ክንድህን ላክልን፣ ኃይልህን ላክልን፣ ቀኝህን ላክልን፣ ቀኝህን ይምራን እያሉ ይለምኑ ነበረ ማለት ነው። ስለዚህ የሚመራቸው፣ አርአያ የሚሆናቸው፣ የህይወት መንገድን የሚያሳያቸው ይፈልጉ ነበር ማለት ነው በብሉይ ኪዳን። ዳዊትም ቢሆን የሚለው ምንድን ነው? ብዙዎች እንዲህ ይላሉ፣ መኑ ያርእየነ ሠናይቶ፣ መልካም ነገር ማን ያሳየናል፣ መልካም ነገር ማን ያሳየናል፣ ማን ያመለክተናል እያሉ ብዙዎቹ ይጠይቃሉ ብሏል። እና ያንን ጥያቄ የተመለሰበት ጊዜ ነው ማለት ነው። ያ ሕማማቱን መከራውን ዕለተ ዓርብ ስናስብ በብሉይ ኪዳን ይፈለግ የነበረውን ቤዛነት፣ ይፈለግ የነበረውን ፍቅሩን፣ ይፈለግ የነበረውን አርአያነት በተግባር ያየንበት ቀን ነው። መጀመሪያ ካነሳነው ነጥብ ጋር ካያያዝነው እንግዲህ በእኔና በአንተ መካከል ላይ ወይም በሰው ልጆች መካከል ያለው አርአያነት በጊዜ ሂደት የሚለወጥ፣ የሚቀየር፣ ምናልባት ልታሻሽለው የምትችል ነው። ገብቶሃል? ከምትሄድበት ከምትኖርበት የህይወት መንገድ ጋር አያይዘህ ልታሻሽለው የምትችል ነው። ምክንያቱም በሰው ህይወት ውስጥ ጉድለት አለ። ጉድለት ያለው ፍጽምና አለው በምንለው ህይወታችን ውስጥ ነው፣ ወይም ደግሞ ልክ ነኝ ልክ ነን በምንልበት ነገር ጭምር ነው። እና የክርስቶስን ከዚህ በጣም የተለየ ነው። ምክንያቱም ምንም እንከን የሌለበት፣ አርአያነቱ ደግሞ ለመደነቅ ብቻ አይደለም፣ ለህይወትም ጭምር ነው። ስለዚህ ኢየሱስ ክርስቶስ ያደረገውን ነገር የሚያደርግ፣ ያለፈበትን ነገር የሚያልፍ፣ ያስተማረውን ትምህርት ከህይወቱ ጋር የሚያያይዝ ሰው አይደነቅም። ህይወት ነው የሚያገኘው፣ በረከት ነው የሚቀበለው፣ በስጋና በነፍስ ነው የሚከብረው። እና አርአያነቱ በጣም የጎላ ነው። ከሰው ልጆች ጋር የሚነጻጸር፣ ለንጽጽር የሚቀርብ አለመሆኑ ሰዎች መገንዘብ አለባቸው። በሌላ መንገድ ደግሞ ካየነው በዚህ ምድር ላይ ለሰው ልጆች በትክክለኛ መንገድ አርአያ የሆነ፣ አርአያ ሊሆን የሚችል የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ምክንያቱም በዚህ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ራሱ ኢየሱስ ክርስቶስ ሸክማችንን እንዴት አድርገን ማቅለል እንዳለብን እያስተማረ ከመጣ በኋላ ተመሃሩ እምኔየ፣ ከኔ ተማሩ፣ እኔ በልቤ የዋህ ነኝ እያለ ተናግሯል ክርስቶስ። ስለዚህ ከክርስቶስ መማር እንዳለብን፣ ከእርሱ መማር እንዳለብን ነግሮናል። ከክርስቶስ ከምንማራቸው ትምህርቶች መካከል ደግሞ አንዱ ፍቅሩን ነው። አሁን ለሰው ልጆች ያዳነበት መንገድ ስትመለከት የተለየ ነው አይደለ? ማለት ለሌሎች ማንተርከው ማንናገረው፣ ግን ለክርስቶስ ብቻ ምንናገረው አለ። አንዱ ካልከኝ ፍቅሩ ነው። አሁን የክርስቶስ ፍቅር የተለየ ነው። ለምሳሌ አሁን ቅዱስ ጳውሎስ ሲናገር የሚለው ምንድን ነው? ስለ ጻድቅ ስለ የዋህ ሰው የሚሞት ሰው ሊኖር ይችል ይሆናል፣ ስለ ኃጢአተኛ የሚሞት ግን አይኖርም ያለው አይደለ? ሮሜ 5 ላይ። ስለዚህ ክርስቶስ አየኸው የሞተው የመጣው ዕዳ መክፈል የነበረበት፣ መሞት የነበረበት፣ መከራ መስቀል መቀበል የነበረበትን ስለ ሰው ልጅ ነው የመጣው። አየኸው። ስለዚህ የሰው ልጆችን መከራቸው እርግማናቸውን ተሸክሞ ነው ክርስቶስ ያስወገደላቸው ያስወገደልን። እና ይሄ በጣም የተለየ ፍቅሩ በመግለጥ የተለየ አርአያነት አለው። እንዲያውም ሲናገር ክርስቲያኖች ደቀ መዛሙርቱ መሆናችን ማረጋገጫ አንዱ ፍቅር ነው ያደረገው አይደል? በወንጌል ላይ ዮሐንስ ወንጌል ምዕራፍ 15 ላይ እንደምናነበው ያንን ነው። እንዲያውም በፍቅሬ ኑሩ ነው ያለን። ክርስቶስ ራሱ ባሳየን፣ አየው፣ አርአያነቱን በገለጠልን በፍቅሩ እንድንኖር ነው ያስተማረን። ከዛ ባለፈ ግን መጀመሪያ እንዳነሳነው ትህትናው ነው። ገና በበረት ከመወለዱ ጀምሮ የሰው ልጆችን ስጋቸውን ነፍሳቸውን ለመዋሃድ ከመፍቀዱ ጀምሮ በጣም የተለየ ሕይወትን ካለመፈለግ ጀምሮ አርአያነቱን ዝቷል ክርስቶስ ይለዋል። የበለጠ ደግሞ ከጸሎተ ሐሙስ ጋር ደግሞ የምናያይዘው ሕጽበተ እግርን ደግሞ ማየት ይቻላል በንባሩ አይደለም። ስለዚህ ይሁዳን የሚያስይዘው ሐሙስ ማታ ላይ የሚያስይዘው ይሁዳንም ጨምሮ ነው እግሩን ያጠበው። እና ያን ምንድነው ለሚወዷችሁ ብቻ አይደለም ለሚጠሏችሁም ጭምር፣ ለሚያቀርባችሁ ብቻ አይደለም ለሚገፋችሁም ጭምር እንዲህ አድርጉ ሲል ነው ክርስቶስ።
እንደሚበድሉን ለሚያውቁ እያወቅን ራሱ ማለት ነው።
ምንም ጥርጥር የለም። እውነት ነው፣ እያወቅን ጭምር ማለት ምክንያቱም ክርስቶስን አርአያ የሚያደርግ አንድ ክርስቲያን አንድ ሰው አይኸው የሚቀርበው የሚወደው የሚያፈቅረው ሰው ወይም ደግሞ አለሁልህ የሚለው ሰው ብቻ አይደለም የሚቀበለው፣ ሊገፋው እንደሚችል ጭምር እያሰበ ነው። ወይም ደግሞ በክፋት በጠላትነት በአመፃ ሊነሳበት ጭምር እንደሚችል እያሰበ ነው የሚኖረው። እና ያንን ደግሞ ብጽዕናችን የምንቀበልበት መንገድ አለ አይደለ? በዚህ በክርስትና አስተምህሮ ላይ ዋጋ የምንቀበለው ከሚወዱ ሰዎች ብቻ አይደለም ከሚጠሉ ሰዎች ጭምር ነው። ለሚጠሉ ሰዎች መልካም ነገር ስናደርግ ነው መልካም ነገር እኛ ራሳችን ከእግዚአብሔር የምንቀበለው እና ያንን በተግባር ያየንበት በጣም የተደነቀ ዕለት ነው። ከዛ ውጭ ግን ሞቱ ትልቁ አርአያነት ነው። የሚገርምህ ስለ ኃጢአተኞች ስለ አመፀኞች የሚሞት ማንም የለም አይደለም። ስለዚህ ክርስቶስ ፍቅሩን ገልጦ ትህትናውን አርአያነቱን ከማሳየቱ ባለፈም ራሱን የሰጠበት ታላቅ ዕለት ነው እና ይሄ ስንኖር ራስን መስጠት፣ ለሰዎች ደስታ መኖር፣ ሰዎች በህይወት መንገድ ላይ የሚጎላቸው ነገር ሁሉ አሟልቶ በሚቻለው አቅም ከሆነ በሚቻለው መንገድ ካልሆነ ደግሞ ቢያንስ በጸሎትም ቢሆን በሐሳብም ቢሆን ደግፎ የሰዎችን ደስታ ማቆየት ማራዘም አስፈላጊነት እንደሆነ ከክርስቶስ በዚህ መንገድ ማየት መማር ይችላል።
ተመልሶም ደቀ መዛሙርቱን አሁን ሰዓቱ ደርሷል፣ የሰው ልጅ በኃጢአተኞች እጅ ታልፎ ይሰጣል። ተነሱ እንሂድ፣ አሳልፎ የሚሰጠኝ እጅ እየመጣ ነው አላቸው። ይህን በመናገር ላይም ሳለ በመጨረሻ ወራት ላይ ከእናንተ አንዱ እኔን አሳልፎ ይሰጣል፣ ከእኔም ጋር በወጭት እጁን ያጠለቀ አሳልፎ የሚሰጠኝ እሱ ነው። ለዚያም ሰው ወየውለት፣ ባልተወለደ ይሻለው ነበር ያለው አስቆሮቱ ይሁዳ ሰይፍና ጎመድ ከያዙ ወታደሮችና አለቆች ጋር ወደ እነሱ መጣ።
አሳልፋ የምትሰጠኝ እጅ አሁን በማዕድ ከኔ ጋር ናት። የሰው ልጅ እንደተወሰነው አልፎ ይሰጣል። አሳልፎ ለሚሰጠው ለዚያ ሰው ግን ወየው።
ሊሆን አይችልም፣ ሊሆን አይችልም፣ ሊሆን አይችልም።
ይሁዳ፣ የሰው ልጅ በመሳም አሳልፈህ ትሰጣለህን?
ኪርያ ላይሶን፣ ኪርያ ላይሶን፣ ቆመ ከጲላጦስ። ኪርያ ላይሶን።
በዚህ በዘፍጥረት ምዕራፍ 1 ላይ እግዚአብሔር በጥንተ ተፈጥሮ እንደነገረን ለሰው ልጆች ምን ሊያስፈልጋቸው እንደሚችል የነገረን እግዚአብሔር ብቻ ነው። እንዴት አድርገን መኖር እንዳለብን፣ ምን መፈጸም እንዳለብን፣ ምን መከወን እንዳለብን፣ ራሱ የኑሯችን ስርዓት ምን መምሰል እንዳለብን የነገረን ራሱ የፈጠረን አምላክ ነው። ስለዚህ የፈጠረን አምላክ ራሱ ደግሞ ክርስቶስ ነው። ስለዚህ ክርስቶስ ደግሞ ቀድሞ የነገረንን አየኸው ስለዘነጋ ነው፣ ስላጠፋ ነው፣ በህይወት መንገድ ማጽናት ስላቃተን እንደገና በሐዲስ ተፈጥሮ ነው የነገረን። ማለት ባህሪያችን ባህሪ አድርጎ አካላችን አካል አድርጎ ማለት ነው፣ ተዋህዶ ሰው ሆኖ ማለት ነው። ስለዚህ በዚህ መንገድ ክርስቶስ ሲመጣ በየዕለቱ መኖር ያለብን፣ መምሰል ያለብን፣ መንቀሳቀስ ያለብን የህይወት መንገድ ለመግለጽ ጭምር ነው ክርስቶስ የመጣው እና ምንም ጥርጥር የለውም። በተለይ አሁን ባለንበት ዓለም ላይ ሁሉ ለራሱ በሚልበት ዘመን ላይ፣ ሰው ለሰው ማሰብ በማይችልበት ዘመን ላይ፣ ጦርነቱ፣ ረሃቡ፣ ቸነፈሩ፣ ድርቁ በበዛበት ዘመን ላይ በዚህ ጊዜ ላይ የክርስቶስ አርአያነትን መሰረት አድርጎ መኖር ማትረፊያ ነው። መጽሐፍ ቅዱስ እንደሚነግረን ትልቁ ክርስቶስን የመምሰል መንገድ አንዱ ይህንን ነው። ስለዚህ የኔ ለኔ የሚለው ሐሳብ ማዕከል ማድረግ በጣም ከባድ ነው፣ ልክም አይሆንም። ሌሎችን ማየት ያስፈልጋል። በተለይ ደግሞ አሁን የሚመጣው ደግሞ ባለ 50 ከመሆኑ አንጻር ቀድሞ ክርስቶስ የሰጠንን አርአያነት ከማስቀጠል አንጻር ከእያንዳንዳችን የሚጠበቅ ኃላፊነት አለ። መጀመሪያ አካባቢ ላይ ሐሳቡ እንዳነሳ ነው ክርስትና የምንኖረው በአብይ ጾም ብቻ አይደለም፣ ወይም በሕማማት ብቻ አይደለም፣ በየቀኑ ነው። ከክርስቶስ ጋር መኖር፣ ከእግዚአብሔር ጋር መኖር በየቀኑ በእያንዳንዱ የህይወታችን እንቅስቃሴ ነው። ስለዚህ በእያንዳንዱ የህይወታችን እንቅስቃሴ በእያንዳንዱ ቀን ነው ስንል ማዕከል የምናደርገው የክርስቶስ አርአያነቱን፣ ትምህርቱን፣ ህይወቱን ክርስቶስ ራሱ የሰጠንን የወንጌል ትምህርት ነው ማዕከል የምናደርገው እና ያንን መሰረት የምናደርግ ከሆነ በዓለም ላይ ያለው በማህበረሰብ መካከል ላይ የመጣው ይሄ የሞራል ዝቅጠት፣ ያለመግባባት መንፈስ፣ የመገፋፋት ሀሳብን ማድቀቅ ማድከም የሚቻልበት አኳኋን አለው ብዬ አስባለሁ። ትልቁ ነገር ምንድነው? እኔ ከምለው ይልቅ እርስ በርሳችን ከምንለውም ይልቅ ያስተማረን ክርስቶስ፣ አርአያ የሆነን ክርስቶስ የሚለውን ማድመጥ ላይ ብናተኩር መፍትሄ የምናገኝ ይመስላል።
ኪርያላይሶን፣ ኪርያላይሶን።
በዕለተ ዓርብ በእስትንፋሱ እፍ ብሎ የፈጠረው የሰው ልጅ ያልታዘዘውን አምላክ ግዑዛን ፍጥረታት ጨረቃና ፀሐይ ጌታቸውን ያውቁ ነበርና ብርሃናቸውን ከልክለዋል። በጎልጎታ ተራራ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘ ቁጥር ሲሳሳቱ ግርፊያቸውን እንደገና በሚጀምሩ አይሁዳውያን ስጋው እስኪላጥ ተገረፈ። በሸላቾች ፊት እንደሚነዳ በግም ምንም አልተናገረም። ሁሉም ማድረግ የሚችል ስለ ሰው ልጅ ሲል ምንም እንደማይችል ሆነ፣ ተጎሳቆለ። ኃጢአት የማያውቀው የጽድቅ ባለቤት በሚስማር ተቸንክሮ በወንበዴዎች መሃል ተሰቀለ።
ኪርያላይሶን፣ ኪርያላይሶን።
በመላው የሀገራችን ክፍል ያላችሁ ሁላችሁም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለቱ በዓል በሰላም አደረሳችሁ። እንዲሁም ደግሞ ለመጪው በዓለ ትንሣኤው ለበዓለ 50 በሰላም አደረሳችሁ።
እስቲ የአይሁድ ንጉሥ ከሆንክ ራስህን አድን።
አባት ሆይ፣ ነፍሴን አደራ በእጆችህ እሰጣለሁ።
ተመልሰናል። ውድ ተመልካቾቻችን፣ የስቅለት ልዩ ፕሮግራሞቻችን አሁንም እንደቀጠለ ነው።
ቀደም ሲል እንግዲህ ሩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስቅለት በዓል እንዴት ይከበራል፣ ስለ አከባበሩ ያዘጋጀነውን ፕሮግራም ነው የተከታተልነው።
በቀጣይም አርአያ ፕሮግራማችን በትምህርት ዓለም ለሌሎች ትልቅ ምሳሌ ሊሆኑ ከሚችሉ መምህርትና የትምህርት ቤት አስተዳዳሪ ወይዘሮ አስናቀች አለሙ ጋር ያደረግነውን ቆይታ ተመልክተን እንመለስ።
ሰላም ጤና ይስጥልን። ይህ የአርአያ እንግዳ ሰዓታችን ላይ ደርሰናል። ለዛሬው የአርአያ እንግዳ ያደረግናቸው ወይዘሮ አስናቀች አለሙ ናቸው። የ35 ዓመት የማስተማር ልምድ አላቸው። 35 ዓመት በመንግስት አስተማሪነት ቆይተዋል። አሁንም ግን ከትምህርት ጋር አልተላቀቁም። የትምህርት ስራ ላይ እየሰሩ ነው ያሉት። ወይዘሮ አስናቀች አለሙ እንኳን ደህና መጡ።
አመሰግናለሁ።
ወይዘሮ አስናቀች እንዴት ነው ማስተማርን እንዴት ጀመሩ? ሲጀምሩ እንዴት ነበረ?
ማስተማርን የጀመርኩት ግንጪ የሚባል ክፍለ ከተማ ከአዲስ አበባ 90 ኪሎ ሜትር ርቆ እዛ ነው። እጣው ደረሰኝ፣ ሄጄ አስተማርኩ። እምቢ ማለት አይቻልም። ደረሰች ቦታ መሄድ ብቻ ነው። አዎ መጀመሪያ ሲደርሰኝ ፈርቼ ነበር። ሲሄድ ግን ሳየው የሰው ጥሩነት፣ የልጆቹ ገራምነት፣ ጥሩነት ስታየው አሃ ጥሩ ቦታ አምጣው፣ እንደውም ከአዲስ አበባ እዚህ ይሻላል ተብሎ የሚመረጥበት ቦታ እዛ ነው። ልምዱንም እውቀቱንም ይዤ የመጣሁት እዛ ግንጪ።
ገና ያኔ እንግዲህ 18 ዓመት ነው። ገና ህይወትንም ገና አላዩትም እና በዛን ጊዜ ሄዶ ክፍለ ሀገር ላይ አስተማሪ መሆን እንዴት ነው ህብረተሰቡ አቀባበሉ? የእርሶስ እንዴት ይመስላል? ቤተሰብስ ምን አለ?
ትልቁ እንትን እንግዲህ እዛ ቤተሰብ ነበረ። በአጋጣሚ የሚገርመው ነገር የደረሰኝ ቦታ ላይ ቤተሰብ ነበረ። እናቴና እህቴ ወስደው ለዛ አስረክበው ነው የመጡት። በቃ ሁሉም ነገር ግቢ እዛው ቤት ውስጥ ቆንጆ ሁለት ክፍል ቤት ኮርኒስ ያለው ሳንቃ ያለው በ7 ብር ወጥ ቤት ያለው መኝታ ቤት ያለው
ቪላ ቤት ማለት እኮ ነው። በ7 ብር። ደሞዙስ ስንት ነበር?
ያን 60 ብር፣ 60 ብር ነበር ደሞዝ።
ደሞዝ
እና ሄጄ ሳየው ቤቱ ደስ ይላል። የእህቴ ልጅ አብራኝ እዛው እንድትማር ከኔ ጋራ ተሰጠችኝ። እሷን ይዤ ሄድኩ። እናት አገኘሁ እዛ በቃ እዛ ተቀመጥኩ። ትምህርት ቤቱን ሲጀምር ትንሽ ፍርሃቱ ነበር እንግዲህ የመጀመሪያ ጊዜ ስለሆነ መወጣት ያለብኝ እንዴት ነው በሚል ሳይ አስተማሪዎቹ ጥሩ ናቸው። ሴት አስተማሪ የለም። ሴት አስተማሪ እኔ ነኝ። ብርቅ በቃ ተከብሬ የምጠይቀው ጥያቄ ወዲያው እየተመለሰ ከልጆቹ ጋር ሳስተምር እንደውም ጀማሪም አልመሰለኝም። ስሄድ ግን የምወጣው አልመሰለኝም ነበረ፣ የምወጣም አልመሰለኝም ነበረ። አሁን የሙያውንም የቀለሙንም ታስተምሪያለሽ። የሙያውን ሙያ ደግሞ ለነሱ እዛ አዲስ ነገር አዲስ ነገር፣ የሙያ አስተማሪ መጣች፣ የሙያ አስተማሪ መጣች። ክፍለ ሀገር ነው። በጣም በቃ ልክ ከትምህርት ቤት ወጥተን ስንሄድ በረንዳ ላይ ቆመው እንደ ታሪክ ያው ነበረ፣ እንደ ታሪክ ያው ነበረ።
ምን አይነት ሙያ ነበር የሚያስተምሩት?
ጥልፍ ነው። የወንበር ልብስ፣ የጠረጴዛ ልብስ ክፍለ ሀገር ደረጃ እንኳን በልብስ ስፌት ደረጃ መሳሪያውም የተሟላ ስላልነበረ ያው በሳምንት አንዳንድ period ወደ ቀለሙ እንዳስተምር ተመደብ ወደዛና ያችን በሳምንት አንድ ቀን በየክፍሉ በቃ ቤታቸው እንዴት እንደሚያስጌጡ ብርቅ ነው ለእነሱ ብርቅ ነው የሆነባቸው። በቃ ያንንና የቀለሙን ትምህርት ደርቤ እያስተማርኩ ለ6 ዓመት እዛ ቆየሁ። አዲስ አበባ ከመጣሁ በኋላ ነው እንግዲህ በተማርኩት መሰረት ሁሉንም ነገር ማስተማር የቻልኩት።
አሁን እዛ ለ6 ዓመት ሲቆዩ እንግዲህ ቪላ ቤት በ7 ብር ተከራይተዋል።
አዎ።
ከዛ በኋላ ባለትዳርም የሆኑት እዛው ነው አይደለም? እሱስ እንዴት ነበረ?
አዎ፣ እንደውም የባለቤቴ ቤት ጠበብ ስላለ ከተጋባም በኋላ ያ እንዳለ ቆይቶ ያንን ለቀን እኔ ያለሁበት ቤት ግቢው ሰፊ ነው፣ የተሻለ ቦታ ያን ለቀን እዛ ገባን። እዛ ከገባንም በኋላ እንግዲህ ከአንድ ሁለት የተሻለ ነው ለማስተማሩ ለሁሉም ነገር ጥሩ ነበረ። ተጋባን። እዛው ሁለት ልጆች ወልጃለሁ እዛው ቤት ውስጥ ማለት ነው። እና አደራ የተሰጡ እንደ እናት ቀድሞ የሚያይሽም የለ። ለነገሩ ክፍለ ሀገር ነው፣ የተከበረ ነው። ማን ነው እንዲህ እኮ ተብለሽ ነው እንዲህ ነው የሚባለው እኮ በአስተማሪነትሽ ብቻ።
አክብሮት ነበረ።
አክብሮት ነበረ። አክብሮት ከአስተማሪ ቀጥሎ ነው ዳኛ የሚከበረው፣ አስተማሪ ነው የሚከበረው እዛ በቃ። እና አዲስ አበባ ስመጣ ግን ትዝታዬ እዛ ነው የቀረው። በቃ በሙሉ ቤተሰብ እኮ ሊጠይቅሽ ሲመጣ ይሄ አረቄ ተይዞ ስጋ ሁሉ ገዝተው ዳቦ ተይዞ የ teacher ቤተሰብ መጥቷል፣ Miss ነው የ Miss ቤተሰብ መጥቷል ተብሎ ማታ ቤትሽ በቃ በወላጅ ነው የሚሞላው። እና እንዲህ አይነት ነበረ፣ እንዲህ አይነት ህብረተሰብ ነበረ። ከሱ ውስጥ ነው እኛ የወጣነው። የእኛም ልጆች ትንሽ ግማሹ ላይ ደርሰውበታል። እና ያ ታሪክ አሁን ለልጆች ስነግራቸው ምን ተረት ተረት ነው እውነት አይመስልም ይሉሻል። ገበያው ርካሽ ነው። በስሙኒ 15 እንቁላል እኮ ነው የሚገዛው። በስሙኒ 15 ዳቦ ስንጋግር በእንቁላሉ በሌላ እናቦካና በእንቁላሉ ብስኩት እንጋግራለን። ቅቤው አንድ ኩባያ ቅቤ 50 ሳንቲም፣ 50 ሳንቲም እንደዚህ ሲገለበጥ ከግማሽ ኪሎ በላይ ነው የሚሆነው። በ60 ብር ደሞዝ ማለት እኮ ሀብታም።
አዎ። ስለ ትምህርት ቤታችሁ ይንገሩን። 1987 ዓመተ ምህረት ነው ተባብራችሁ የጀመራችሁት። እንዴት ነው የተጀመረው እሱ?
ለመጀመር አላማውም አልነበረም። እንዳልኩሽ አንድ supervisor ጓደኛ አለችኝ። መታ በየትምህርት ቤቱ ስለምትዞር ብዙ ነገሮች ታያለች እና ይሄን ይዘውት የነበሩ የውጭ ሰዎች ናቸው። በተለይ ህንዶች ነበሩ በብዙ ዋጋ ክፍያ እየከፈሉ የሚያስተምሩ እና ያንን ሀሳብ ያቀረበችልን እሷ ነው። የውጭ ሰዎች መጥተው ኢትዮጵያውያን እየበዘበዙ ያውም ባህሉን ባልጠበቀ መንገድ ሲያስተምሩ እናንተ ለምንድን ነው፣ ቀላል ነው፣ አራት አምስት ሆናችሁ በጣም የምትግባቡ፣ ለምን ከመዋለ ሕፃናት አትጀምሩ በእውቀታችሁ ትለናለች። ለሁለታችን ስትለን እሺ እስቲ ያንና ብዙም አላተኮርንበትም። እየዋለ እያደረ እየዋለ እያደረ ይሄ ከስራ የመውጣት ምናምን ነገር ስለነበረ በእውነት ለምን በሙያችን ማንንም ሳንፈልግ ለምን አንጀምር? እንዴት እናድርግ? መጀመሪያ ቦታ፣ ከዛ እንዴት እንደሚቋቋም መመስረቻው ምኑ ከሰሩ ሰዎች መጠየቅ አላማውን አል በዛ ተነሳሳን። በእውነት ተከፋፍለን በምስራቅም በደቡብም ሄድንና አሁን እንደ ጓደኛችን እዚህ አሁን አካባቢ ቤት ስለነበራት ከዳር የደረሰው ሰፊ ቦታ ወደ 500 ካሬ ሜትር ቦታ ነው። እሱን ቤት አለው። እዛ ስንጠይቀው በ900 ብር ለ5 ዓመት ተዋዋልንና ያው ቀበሌው ሲጠየቅ ደግሞ ድጋፍ ሰጠ። እሷም እዛ ነበረች፣ እኛ መምህራን ስለነበር የድሮ ደግሞ ቀበሌዎች ትልልቅ ሰዎች ደህና ደህና ሰዎች ስለሆኑ ለምጠይቂው ጥያቄ ቶሎ ነው መልስ የሚሰጡት። አገኘን። ከዛ ወደ ትምህርት ቢሮ አመለከትን። መተን እናየዋለን ቦታውን አሉ። አዩ። ትንሽ ፎቅ በመሆኑ ለልጆቹ አስቸጋሪ ነው፣ በዚህ እንዳትከፍቱ በዛ መመሪያ ሰጡን። እሺ አልን። እሺ በምን መነሳት ያለብን በምንድን ነው? መጀመሪያ ዓመት 2,000-2,000 ብር አዋተን በ5,000 በ20,000 ብር ካፒታል ጀመር። ወንበሩን ጠረጴዛዎችን አሰራን፣ አስገባን። ስንጀምር መምህር እንደመሆናችን መጠን ሰዎችንም ለመርዳት፣ ሰውን ስንረዳ ደግሞ እግዚአብሔር እኛን ስለሚረዳ አላማችን መጀመሪያ ማወቅ አለብን። ገንዘብ ክፍያ ላይ ብቻ ሳይሆን በተለይ ትምህርትን እንደ ንግድ የሚሸጡ ሰዎች ስላሉ ያንን ለመቋቋም እናንትን ለማለት ማቋቋም አለብን። በዚህ ተስማማን። በቃ ከትምህርት ቢሮም ብዙ ችግር አልገጠመንም። ተሰጠን። ምዝገባ ስንጀምር በአካባቢው ወጣቶች ናቸው፣ የተማሩ ናቸው። መጡ፣ አዩ፣ ደስ አላቸው። በአጋጣሚ የአንደኛዋ ጓደኛችን እህት ደግሞ በዚህ ሰልጥና እቃውን ሲሰለጥኑ እቃውን የሰሩበትን ይዘው ነው የሚወጡት። እኛ የለንም፣ እሷ መጣችልን። ያንን ግጥም ማድረግ ነው ቤት ውስጥ በቃ። በተጨማሪ ስዕሎቹ ምንም እኛም እየሰራን ምን እያለ ቤቱን ሌላ ረግነ በቃ ወላጅ ተደሰተ። በ50 ብር ወደ 30 ልጅ ምናምን አገኘን። ደስ አለን በቃ። የቤት ኪራይ ይከፍላል፣ ደሞዝ፣ መብራት፣ ውሃ ከቻለ ምን እንፈልጋለን? አንድ ልጆች ማስቀመጫ ያጡ ሰዎች ነበሩ። የሚገርምሽ ነገር እና መጡ። ያንን ጀመርን፣ ሰራን። ለአንድ አመት ሰራንና 10 ልጆች አስመረቅን። ሌላ ጋር ይማሩ የነበሩትን እያወጡ አመጡ እኛ ጋር። እንግዲህ መምህራኖች ናቸው ሲባል በቃ አመጡ እኛ ጋርና ጉድ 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 ተባለ። ፕሮግራም በደንብ አዘጋጅተን ከትምህርት ቢሮ ሰው መጥቶ እንትን አለ። በዛችው በ50 ብር 5 ዓመት የሰራ ምንም አይነት ጭማሪ ሳናደርግ በ50 ብር በቂ ስለነበረ እና ወላጆችም ደግሞ ይረዳሉ። ትንሽ መንደር ውስጥ የቀበሌ ቦታ ሆኖ እንደ ቄስ ትምህርት ቤት አድርገው ሰፊ ቦታ ይዘው ዝም ብሎ ይቀልዱበታል። እሱን ጠየቅ ስንጠይቅ አይ እንዲሁ አይሰጥም በጨረታ ነው ሲባል ወላጆች ራሳቸው እኛ እንጨረታለን አሉ። በቃ ለእኛ እሺ እናንተ እዚህ ተቀማጭ ስለሆናችሁ መጫረት አትችሉም ተባለ። ወላጆች ደግሞ ወላጅ ኮሚቴ ደግሞ እኛ እንጫረታለን አሉ። እሺ አሉ። ቀበሌው ግን ያው ጥቅም ስለነበረው እና የሜዳውን በሙሉ አስገብቶ እጅ እንዲያወጣ አድርጎ በአምስት ሰው ነው የተሸነፍን ያንን ቦታ። ምንም አልመሰለን ተው እና አሁን 5 ዓመት አንዱ ጋር 5 ዓመት ሲቆም ኪራይ መጨመር ነው፣ ልቀቁ ነው፣ ምንድን ነው። መዋለ ሕፃናቱን አንድ 5 ዓመት አስተማርንና ደግሞ ከ1 እስከ 4 ደግሞ ከኛ ጋር እንዳይሄዱ ሲመረቁ እዛው እንዲቀጥሉ ስንነግራቸው ትምህርት ቢሮ አሟሉና የሚያስፈልገውን ይሄን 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 አሟሉ አሉ። Desk ነው፣ ሰሌዳ ነው፣ ቤቱ አለን፣ የተከራየነው ቤት አመቺ ነው። አረግ ከ1 እስከ 4 ከፈተ። ከ1 እስከ 4ም ስናስከፍት እንዲሁ ከስራ የሚወጡ ሰዎችን ከ10 ልጅ በላይ በነፃ እናስተምር ይባላል በየጊዜው። አሁንም እንደዛው ነው። አሁንም ካለው ችግር አንጻር አላማችን እኛ ብቻ ለመጠቀም ሳይሆን የትምህርት ምንድን ነው ትምህርት ማድረግ ያለበት የሚለውን ለገንዘብ ሳይሆን ለእውቀት ነው እያስተማርን የወላጅ ኮሚቴው ያደንቃል። ምንም ማድረግ አቅቶት ራሳቸው ቦታ ይፈልጋሉ፣ ራሳቸው ቤት ይፈልጋሉ። በእውነት ጭማሪ እንኳን እንደዚህ ስል በፍጹም 1800 700 እና ደረጃ አውጥተን ስንወጣ እንዲካከል የታችኛውን ነው እኛ የምንፈልገው። ወላጅ ነው ጨምሮ እንትን የሚለው። አሁን እንግዲህ ወደ 27 ዓመት 1700 ነው የምናስከፍለው። የቤት ኪራዩ ግን 2000 እንከፍል የነበረው ዛሬ የመዋለ ሕፃናቱ ማለት 40,000 ብር ነው የምንከፍለው። 40,000 ብር ግን ራሱን ችሎ በመሄዱ ደስ ይለናል። አሁን ልክ አንቺ ስትሰሪ አከራይ ምንድን ነው የሚመስለው? ብዙ የምታገኝ ነው የሚመስለው። እንደዛ ነው። ያንን ጥሶ ሊጨምርብሽ ይፈልጋል። ደግሞ ማሰሪያ ያላቸው ይሄንን አፍርሱ ስታት አልፈልግ አትከራይ ነው የሚለው። የ3 ወር ማስጠንቀቂያ ተሰጥቶት ይለቃል የሚል ነገር እሱ ካልተነሳ ስትይ ተወው ነው የሚልሽ። ቦታው ለትምህርት ቤት አመች ስለሆነ አትተይውም፣ ትገቢያለሽ። ልክ 2 ዓመት ስትሰሪ እንድትለቂ አለዛ ይሄን ያህል ጨምር የሚል ነው። አሁን እሱን ሁሉ ተቋቁመን ነው አሁን ያለነው። ግን ሰራተኞቻችን ሰው ችግር የሚገባቸው እውነተኛ ኢትዮጵያውያን በእውነት ነው። አስተማሪዎቹ 15 ዓመት ይቆያለ፣ 20 ዓመትም ይቆያለ። ከ450 ብር ደሞዝ አሁን 12,000 ብር የደረሰ አለ። ርዕሰ መምህሩ ደግሞ በጣም ጎበዝ፣ ከኛ የበለጠ ለትምህርት ቤቱ የሚያስብ።
አሁን እኛ ፕሮግራማችን አርአያ የሚል ነው። አርአያ ነበሮት እርሶ ምን ያህል አስፈላጊ ነው? አርአያ መምረጥ ምን ያህል አስፈላጊ ነው ለአንድ ወጣት ሊሆን ይችላል፣ ለህፃናቶች አርአያ መምረጣቸው ምን ያህል አስፈላጊ ነው? የእርሶስ አርአያ ማን ነበረ?
አንድ ሰው አርአያ ከሌለው ምንም የለውም ማለት ነው። አርአያ ወሳኝ ነው። ስትነሺ አርአያ ይዘሽ ነው የምትነሺው። ያንን ባደረግሽው በፕላን በእቅድ የምትለው አርአያ ሲኖርሽ ነው። ባላበላልጣቸውም ልጆቼ አንደኛ አባታቸው ካህን ነው። አባቱ ቄስ ስለነበሩ በዲያቆን ስላደገ ልጆቹንም በዛ መሰረት ነው ያደጉት። አሁን ከአምስቱ ወንዶች ልጆች አንድ አለኝ፣ በጣም ደግ፣ በጣም ለሰው የሚያዝን አዛኝ። አሁን ሴት ይባላል አይደለም? እሱ አሁን ለእኔ አርአያዬ ነው። በተለይ በመስጠት በኩል የሚያደርገው ነገር በጣም ያስደስተኛል። ሁላችሁም እንደ ተድላ እያያችሁ ብትሆኑ ደስ ይለናል። እሱም ስለምትወጂው አይደለም፣ እያወቁ ነው ግን ያን የሚሉት ያውቃሉ። አሁን ይሄ ትንሽ የመጨረሻው ልክ የእሱን ይዞ እሱ ትንሿን የእሱን ይዞ ነው ያደገውና አርአያ የሚሆነኝ በእውነቱ አንድ ልጅ አለኝ፣ እሱ ነው።
ስለዚህ አርአያ መምረጥ አለበት ሁሉም ሰው በዛ ተቃኝቶ እንዲያልፍ ማለት ነው አይደለም? ህይወቱን እንትን እንዲል። ወይዘሮ አስናቀች በጣም እናመሰግናለን። እዚህ ድረስ መጥተው ልምዶን ስላካፈሉን በጣም ትልቅ ክብረት ይስጥልን።
እዚህ ድረስ ጠርታችሁ ልምድ እንዳካፍል ያለንን ችግር እንድናገር ስላደረጋችሁ በጣም ነው የማመሰግነው።
ውድ ተመልካቾቻችን፣ ዛሬ የነበረን ከወይዘሮ አስናቀች አለሙ ጋር የ35 ዓመት የአስተማሪነት ልምድ አላቸው። አሁንም በ83 ዓመታቸው አብረው ከትምህርት ጋር የዘለቁ ናቸው እና አሁንም አስተማሪነትን የትምህርትን ስራ አልተውም ብለው በ83 ዓመታቸው እየሰሩ ይገኛሉ። ከእሳቸው ጋር የነበረን ቆይታ ይህን ይመስላል። በሚቀጥለው ሌላ እንግዳ ይዘንላችሁ እስከምንመጣ ድረስ ሰላም።
የስቅለት በዓል ፕሮግራማችን አሁንም ወደ እናንተ መድረሱን ቀጥሏል። አርአያ ፕሮግራማችንም ወደ እናንተ እየደረሰ ነው የሚገኘው። ውድ ተመልካቾቻችን፣ ቀደም ሲል እንግዲህ ማዘር ማለት ይቻላል ብዙ ጊዜ የመምህርነቱንም ከዛም ባለፈ ደግሞ የእናትነቱንም ለሌሎች አርአያ መሆን የሚችልንም ገጸ ባህሪ የያዙ ባለሙያም ነው ዘን የቀረብ ነው። ከሳቸውም ብዙ ሰዎች ትልቅ ነገር ይማራሉን ብለን ተስፋ እናደርጋለን።
አርአያ ፕሮግራማችን አሁን ወደ መቋጫው እየሄደ ይገኛል። በሀገር ውስጥም ከሀገር ውጭ የምትገኙ የክርስትና እምነት ተከታዮች በድጋሚ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የስቅለት በዓል በሰላም አደረሰን።
እንግዲህ ውድ ተመልካቾቻችን ለመሰናበቻም እንዲሆነን ቀደም ሲል ስንገባ እንግዲህ ከሀገራችን ባለፈ ሩት ወደ ውጭ ስናልፍ በምን መንገድ ዕለተ ስቅለት ይከበራል የሚለው እናነሳለን ብለን ነበር እና እንደው እስቲ ወደ ፊሊፒንስ እና ወደ ኤዥያ አንዳንድ አካባቢዎች ስናመራ የስቅለት በዓል እንዲህ ይከበራል የሚል መረጃ አግኝተናል እና ወደ ፊሊፒንስ እና ወደ ብራዚል አካባቢ ስትሄጂ የስቅለት ዕለትን ለማስታወስ ወይም ደግሞ ክርስቶስ ለሰው ልጅ ያደረገውን ያንን ቀን ለማስታወስ ሲሉ በእግራቸው የመሄድ፣ መስቀልን አዘጋጅቶ የመሸከምና ሰውነታቸውን በራሳቸው በመጉዳት ያንን ቀን አስታውሰው ያሳልፉታልና ከዛም ባለፈ ወደ እነ ሮማ ሀገራትም ስናልፍ ወደ ሌሎችም የአውሮፓ ሀገራትም ስናልፍ ይህንን የስቅለት ቀን ለየት ባለ መልኩ እንደሚያሳልፉ መረጃዎች ያመላክታሉ።
እንዲሁም ክርስቶስን እንደ አርአያ ወይም እንደ ምሳሌነት ልንመለከተው እንችላለን። ብዙዎቻችን ከእርሱ ፍቅርን፣ መተሳሰብን ልንማር እንችላለን።
ቀደም ሲልም እንግዲህ በፕሮግራማችን ላይ አንድ እንግዳ አቅርበን ነበረ፣ በመንፈሳዊው ዓለም ላይ ያሉና እሳቸውም እንዳነሱት ብዙዎች ከክርስቶስ መማር የሚችሉት ትልቅ አርአያነት እንዳለ ሲያነሱም ነበረ።
እንግዲህ የአርአያ ልዩ የስቅለት በዓል ፕሮግራማችን ይህን ይመስል ነበር።
በሚቀጥለው ሳምንት በመደበኛ ፕሮግራማችን ተመልሰን እንገናኛለን። በድጋሚ ለመላው የክርስትና እምነት ተከታዮች በሙሉ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ እንላለን። መልካም በዓል።